ላጢፍ በከተማ ውስጥ በጣም ድሃ ለማኝ ነበርም። በአሮጌ ቤቱ ኮሪደር ላይም ተኝቷል። ነገር ግን በከተማው ውስጥም በጣም ጥበበኛ ሰው ተደርጎ ይቆጠር ነበር። አንድ ቀን ጠዋት ንጉሱ ስለ እሱ ከነገሩት አገልጋዮቹ ጋር ወደ ገበያ መጣ። እናም ላጢፍ ያለበት ደረሰና እንዲህ ሲል ጠየቀው። አንድ ጥያቄ ከመለስክ ይህን የወርቅ ሳንቲም እሰጥሃለሁ። እናም ለቀናት ያስጨንቀውን ችግሩ መፍትሄ ሊያገኝ ያልቻለውን ጥያቄ ጠየቀው። የላጢፍን መልስ ትክክለኛና ጠቃሚ ነበርም። ንጉሱን በመገረም አንድ ሳንቲሙን ሰጥቶት ሄደም። በሚቀጥለውም ቀን ንጉሱ ጥያቄ ይዞ መጣ። ላጢፍን መለሰለት ትክክለኛውን መልስም። ንጉሱም እንዲህ አሉ። ላጢፍ እፈልግሃለሁ ንጉሱ አለም። ወደ ቤተ መንግስቱና አማካሪ ይሁን ክብርም እሰጥሃለሁ፣ ቃል ገባልሃለሁ አሉትም። ላጢፍም የንጉሱን ሐሳብ ተቀበለ። በሚቀጥሉት ጥቂት ሳምንታትም ንጉሱ ብዙ ያስጨነቁት ጥያቄዎች ነበሩና ውሎው ከላጢፉ ጋርም ሆነ። ይህ በሁሉም ሀብታሞችና የንጉሱ ሰዎች ዘንድም ቅናትን ፈጠረ። እናም እንዲህ ብለው አንድ ሴራ ሴሩበትም። ጓደኛ ላጢፍ ሊያዋርድህ አቅዷል፣ አይቻልም አለ ንጉሱም። በአይኑ ማየት ይችላሉ። ንጉሱም ቅር ተሰኝተው ተጎዱ። ይህን ለማየትና ለማረጋገጥም አብረዋቸው ወጡ። ከሰዓት በኋላም 5 ሰዓት አካባቢ ላይ ባሮጌ ቤቱ ደረጃ ጥግ ላይ ተደብቀው ጠበቁ። ከዚያም ሆኖ ላጢፍ እውነት እንደመጣ አየ። ግራና ቀኝ ተመለከተና የእንጨት በሩን ከፍቶ በጸጥታ ወደ ክፍሉ ገባ። ንጉሱ ይሄን አይተው ጥቂት ተከፉ። ንጉሱ በግል ጠባቂዎቻቸው ታጅበው በሩን አንኳኩ። ላጢፍ በሩን ከፈተ። ባዶ ክፍል ውስጥ ብቻውን ነበር። ምንም መስኮት፣ ሚስጥራዊ በሮች፣ ማንም ሆነ ማንኛውንም ነገር የሚደብቅ የቤት ዕቃዎች አልነበሩም። ወለሉ ላይ አንድ ሳህን ብቻ ነበር። በአንደኛው ጥግ የመራመጃ ዱላና በክፍሉ መሃል ላይ በመንጠቆ የተንጠለጠለ ቀዳዳ ጃኬት ብቻ። በእኔ ላይ እያሴርክ ነው አሉት ንጉሱም ጠየቁትም። ላጢፍም ግርማዊነቱ እንዴት እንደዚህ ያለ ነገር ያስባሉ? ለምን ይህን አደርጋለሁ ሲል ጠየቃቸው። ታዲያ ለምን ሁልጊዜ ከሰዓት በኋላ ሾልከህ እዚህ ትመጣለህ? ምን ፈልገህ ነው? ለምንስ ትደበቃለህ? ብለው ጠየቁትም። ላጢፍም ፈገግ አለና ወደ ተቀደደው ካፖርት ቀርቦ በጸጥታ ለንጉሱ እንዲህ አላቸው። ከ6 ወር በፊት ወደ ቤተ መንግስት ስደርስ ይህቺ ኮት፣ ይህ ሳህንና የእንጨት መሄጃ ዱላ ብቻ ነበር የያዝኩትም። አሁን የምለብሰው ልብስ በጣም ምቾት ይሰማኛል። በምተኛበት አልጋም በጣም ሞቃትና ለስላሳ ነው። ለዚህም አክብሮት አለኝ። ትሰጠኛለህ፣ አመሰግናለሁ። በጣም ደስተኛ ነኝ። ከአንተ ጋር መሆኔ ጥንካሬ ይሰጠኛል። በጣም አመስጋኝ ነኝ። እና እዚህ የምመጣው ራሴን ለማስታወስና በጣም አስፈላጊ የሆነውን ነገር ለማስታወስ ነው። በየቀኑ እዚህ እመጣለሁ። እኔ ማን እንደሆንኩና ከየት እንደመጣው ላለመዘንጋት ሁሌ እዚህ የመጣው ትላንቴን አስባለሁ ሲል መለሰላቸው። ንጉሱም ተደንቀው ይቅርታም ጠይቀው አመስግነውም ሄዱ።